السلام عليكم، السلام عليكم ورحمة الله وبركاته። ውድ እህቶቼ ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ዛሬ የማሳያችሁ በአላህ سبحانه وتعالى ፈቃድ እንዴት አድርገን ነው ቤት ውስጥ ልክ ኬክ የምንሰራው፣ በአፏን በነጭ ዱቄት እንዴት ነው ቤታችን ውስጥ መስራት የምንችለው፣ ከውጭ ከምንገዛ ቤት ውስጥ በቀላል መንገድ እንዴት እንደምንሰራ አሳያችኋለሁ። መቃጤው እዚህ ጋር حليب አለ፣ حليب፣ እዚህ ጋር ደግሞ ዘይት፣ እዚህ ጋር ደግሞ ዱቄት፣ فرن ዱቄት ነው አንድ ብርጭቆ፣ እዚህ ጋር ደግሞ ስኳር፣ እዚህ ጋር ደግሞ ሁለት እንቁላል፣ እዚህ ጋር ደግሞ ቫኒሊያ እና baking powder የሚባል ማለት ነው። እና እነዚህን በማደባለቅ አሳያችኋለሁኝ። በጣም የሚጣፍጥ ኬክ ነው። እንግዳ ሲመጣባችሁ፣ ለጓደኞቻችሁ፣ ለራሳችሁ፣ ለልጆቻችሁ የሚሆን ነው። ቀላል ነው። መቃጤውም ራሱ አቅራጣቸው ራሱ በጣም ርካሽ ነው፣ ቀላል ነው። እና ተከታተሉኝ፣ እንዴት እንደምሰራ አሳያችኋለሁ። እስከ መጨረሻው ድረስ በመከታተል አብራችሁኝ ቆዩ ውድ እህቶቼ። መጀመሪያ ላይ የምናደርገው እስኪ እንግዲህ ስልክ ካሜራ እየቀረብኩ ስለሆነ በእጄ፣ እንግዲህ መጀመሪያ ላይ حليب እናደርጋለን። እንደምታዩት እዚህ ጋር حليب፣ ብስምላ። ከዛ ዘይት እየለካችሁ መሆን አለበት። ከዛ ደግሞ ስኳር፣ ከዛ እንደዚህ ታረጉትና ታማስሉታላችሁ። በደንብ መመሰል አለበት። ካመሰላችሁት በኋላ ሲኒያ ማድረጊያ እንደዚህ ያለ ቦታ ላይ ታደርጋላችሁ ማለት ነው። ከውስጥ ዘይቱን እንትን ብላችሁ ቀብታችሁ እንዳይዝባችሁ እንደዛ ማድረግ ትችላላችሁ። ባላችሁ ሲኒያ ማድረግ ትችላላችሁ። እዚህ ጋር ደግሞ እንዴት አድርጌ ነው እንቁላሉን እንትን እንደምል ላሳያችሁ። እንቁላሉን እሰብሩና እዚህ ጋር እንቁላል አደርጋለሁ። አሁንም አደርጋለሁ ሁለት ሁለቱን ምን ማድረግ አለብኝ? ነካካለሁ እንደዚህ አሳምራችሁ ነካኩ። በነገራችን ላይ ስልኬን ደብቄ ነው። እንደዚህ ታደርጉና በደንብ ከነካካችሁት፣ እኔ መፍጫ አለኝ፣ በዛ ፈጨዋለሁ። እናንተም ካላችሁ ብትፈጩት አሪፍ ነው ብዬ አስባለሁ እንደኔ እንደኔ። እና እንደዚህ ከነካካን ነው ወደ አሳምራችሁ መነካካታችሁን አትርሱ። ይኸው ራሱ እንትን እያለ ነው፣ እየወፈረ ነው። ከዛ እንደዚህ ካደረጋችሁ በኋላ ትተውትና ምን ታደርጋላችሁ? እዚህ ጋር ያዘጋጀነውን ዱቄት አንድ ብርጭቆ ዱቄት ታደርጋላችሁ። መንፋትም ትችላላችሁ፣ አለመንፋትም ትችላላችሁ። ዱቄቱ ማለት ነው። እንደዚህ ታደርጉና እዚህ ጋር ያሳየኋችሁን ቫኒሊያ ነው የሚባለው፣ ቁልባውን ያሳያችኋለሁ። ይሄንን ማለት ነው። ይሄንን ለእንቁላሉ ሽታ ያጠፋል ማለት ነው። ይሄ የሚጠቅመው ለዛ ነው፣ በሌላ አይደለም።
ሁሉንም ታረጉታላችሁ ወይም ግማሽ ታረጉታላችሁ ማለት ነው። ችግር የለውም። እዚህ ጋር ደግሞ የማሳያችሁ እዚህ ጋር በኮምፒውተር ነው። በኮምፒውተር ይታያል ብዬ አስባለሁ። እስኪ ይኸው በኮምፒውተር አንድ ማንኪያ ታረጋላችሁ። በትልቁ ማንኪያ አንድ ታረጋላችሁ። እንደዚህ እንደኔ ማለት ነው። ይታያል ብዬ አስባለሁ። እንደዚህ አንድ ታረጉና ተላይ ትነሰንሱታላችሁ እንደዚህ። ከዛ ትነካካላችሁ። እኔ መፍጫ ስላለኝ ፈጭቼ አሳያችኋለሁ ማለት ነው። እና ተከታተሉኝ እስከ መጨረሻ ድረስ። እኔ መፍጫ ስላለኝ በዛ ፈጭቼ እመለሳለሁኝ። እንግዲህ ተመልሼ መጥቻለሁኝ። በኸላጥ እንትን ብዬ ተመልሼ መጥቻለሁኝ። እንደዚህ ሆኗል። በጣምም መወፈርም የለበትም፣ በጣምም ቀጭን መሆን የለበትም። እንደዚህ ታደርጉና ፍሮንን ደግሞ መጀመሪያ ፍሮንን መወለቅ አትርሱ። ትኩስ መሆን አለበት እንትኑ ማለት ነው። ፍሮናችሁ ይሄን ይመስላል። አሁን ወደ ስኒያ ላይ ላደርግ ነው። ተከታተሉኝ። ያው ካሜራዬ በእጄ ስለሆነ የሚይዘው ለዛ ነው። እንዴት እንዳደረግኩኝ ያላሳየኋችሁ ስላልተመቻቸልኝ ነው። አሁን አሳያችኋለሁ ማለት ነው። እና ውድ የተከበራችሁ እህት ወንድሞቼ ይሄን ይመስላል። እንግዲህ ከውጭ ከምንገዛ እዚሁ ቤታችን ውስጥ ባጭሩን እንትን ብንል ጥሩ ነው። እንደዚህ መታ መታ ታረጉታላችሁ። እንደስተካከልና መታ መታ ታረጉታላችሁ ማለት ነው ውዶቼ። እና በቀላሉ ቤታችን እየሰራን ለልጆቻችንም ለጓደኛም እንግዳም ሲመጣብን እንደዛ አድርገን ከውጭ እንግዛ ኬክ ምናምን። እኔ በነገራችን ላይ የውጭ ምግብ አልወድም ማለት ነው። ለምን እንደሆነ አላውቅም። እቤት ሰርቼ ነው መብላት የምወደው። እና እንደዛ አድርጋችሁ ተጠቀሙ። ከወደዳችሁት subscribe፣ like፣ comment፣ አስተያየት ካላችሁ comment ጣፉልኝ። ኢንሻአላህ መልሳለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ደግሞ እስኪ በስሎ ደግሞ እመጣለሁኝ ኢንሻአላህ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። እሺ ውዶቼ፣ ይሄው فرن ውስጥ አድርጌው ይህን ይመስላል። فرن ውስጥ ካደረግን በኋላ መክፈት አያስፈልግም። ነፋስ ይነፍስበታል፣ ጥሩ አይደለም ማለት ነው። አሁን ግን በደንብ ነፍቷል። ቀረብ ላድርግላችሁ። ያው እየደረሰ ነው ሊበስል እና ማሻአላህ እየደረሰ ነው። ይህን ይመስላል። እንዳትረሱት አጠገባችሁ መሆናችሁን ይህንንም በዚሁ አጋጣሚ ልንገራችሁ ማለት ነው። ምክንያቱም እኛ ሌላ ቦታ ስራ ስንሰራ እንዳንረሳውና እንዳይቃጠልብን እኔ ቁጭ ብዬ ነው የምጠብቀውና እናንተም እንደዛው አድርጎ ኢንሻላህ ደግሞ ተከታተሉኝ፣ ያሳያችኋለሁ መጨረሻውን ኢንሻላህ። እንግዲህ ጓደኞቼ ይኸው በስሎ አብቅቷል ኬካችን።
ይህን ይመስላል። በጣም ደስ የሚል ነው። ጥሩ ሽታም ነው ያለው። እንቁላል ጭራሽ አይሸትም። እንደዚህ እንዳሳየኋችሁ አድርጋችሁ ከሰራችሁ ማለት ነው። ይህን ደግሞ ማውጣትም ትችላላችሁ። እንደ ካታሽ ወደ ሌላ ሳህና ላይ መገልበጥም ትችላላችሁ። እኔ ግን ያኛውን ብቻ አውጥቼ እዚህ ሳህና ላይ ነው ቁጭ ያደረኩት ማለት ነው። ከዛ እንደዛ አድርጋችሁ የቆራረሳችሁ መስጠት ለምትፈልጉት ሰዎች መብላት ከትፈልጉ እንደዛ ማድረግ ትችላላችሁ። ችግር የለውም እሱ ማለት ነው። እና እሳት እንዳይቃጠልባችሁ እዛው ጎን ናችሁ ማየት ይህንንም እንዳትረሱ። እና መብሰል አለመብሰሉን ደግሞ ቢላዋ ከውስጥ አስገብታችሁ ማየት ትችላላችሁ። ረስቼው ነው ያልነገርኳችሁ። እንግዲህ ያው ብሉልኝ። ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። Comment ላይ የምትፈልጉትን ነገር ጣፉልኝ፣ አስቀምጡልኝ። ኢንሻአላህ መልስላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።